የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ ይመስገን በጣም ሰላም ነኝ። እንግዲህ ውድ ቤተሰቦቼ ያው ሰሞኑን እጅግ በጣም መጥፋት አብዝቻለሁ። እንግዲህ ያው በእርግዝና ወቅት አርግዛችሁ የወለዳችሁ ብዙ እናቶች ታውቃላችሁ ማለት ነው ያለውን ስሜት፣ ድካም፣ እመም አይነገርም። በዛ ውስጥ ሆኜ ከባድ ጊዜያቶችን እያሳለፍኩ ነው ለማለት ስለ እውነት ለመናገር አይከብድም። ምክንያቱም ነገሮች ከጠበቅኳቸው በላይ ከብዶኛል። Like ማለት ባባን ስወልድ እንደዚህ አላስታውስም፣ ማለት ያው ህመሙን የባባን አላስታውስም እና አሁን ላይ ግን አረብ ሀገር ደክሞኝ ስለመጣው እዚህ መጥቼ ስላላረፍኩኝ በጣም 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 ከአቅም በላይ እየደከመኝ ነው። በዛ ላይ ያመኛል እና ያው ብዙዎቻችሁ እንደምታውቁት ገና አምስተኛ ወሬን ጨርሼ ወደ ስድስት ላይ ነኝ። ሆኖም ሳለ ግን ብቻ በቃ ምን ብዬ ልንገራችሁ፣ እናት መሆን ዋጋው በጣም ከባድ ነው። ስለ እውነት ለመናገር ዛሬ ላወራችሁ የመጣሁት እነዚህን ዛሬ ገና ነው ከቦታው የሚያወጣሁት እና እነዚህን ከአረብ ሀገር ነበረ ተሸክሜ የመጣሁት እስቲ ላልተጠቀምኩት ሁላ ማለት ነው። እና ተሸክሜ ስመጣ ብዙ እንትኖች አሉት። ይሄ የሽንኩርት ነው። ይሄኛው ደግሞ የጁስ መፍጫ ነው። በዛ ላይ ደግሞ ይሄኛው በጣም ይከብዳል፣ በጣም ማለት ነው። እላፊ ነው የሚከብደው እና እነዚህም ምናምን ተሸክመን መተን የከሰርኩት ምንድን ነው የውስጠኛውን ምላጭ የት እንደጠፋ የመጣውበት ቤት ልርሳው፣ ካርጎ ቦታ ልክተት ብቻ ጠፍቶ ክሳራ በቃ እኔ እንጃ። በጣም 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 የሚያናደኝ ነገር ቢኖር ይሄ ነቃ ሳየው ነው። እና አንዳንድ ጊዜ ጥንቃቄ ማድረግ አለብን። በጣም በጣም ትልቅ ጥንቃቄ ማድረግ አለብን። አሁን ላይ አገር ላይ በጣም አሪፍ አሪፍ እቃዎች አሉ። ይሄኛው በጣም ጥሩ እቃ ብዬ የገዛሁት ነው። ነገር ግን ይሄ እንትኑ ምላጩ ሳይኖር ምንም ነገር ማድረግ አልችልም። አገር ውስጥ የምጠቀመውን አሁን የምጠቀመውን ላሳያችሁ። በጣም wow የሆነ እቃ ማለት ነው። ይቺኛው መጀመሪያም ነበረችኝ፣ በቂ ነበረች። ግን ያው ለቅያሪ ብዬ ይዤ የመጣው ነገር ግን ከሰርኩ ማለት ነው። Even የዚህኛው አይሆነውም ለዚህ ማለት ነው። ግዴታ የራሱ መምጣት አለበት፣ ሁሉም የተለያዩ ስለሆኑ ማለት ነው። እና እዚህ እቃ የሚገዛበት ቦታ ማጣየቅ የነበረ አጣውኝ። So ያለኝ አማራጭ መጣል ማለት ነው። የስረኛውን የምጠቀመው ይደክመኛል፣ በጣም ነው የሚደክመኝ። ትንፋሽ ያጥረኛል። ስተነፍስ ጎረቤትን ነው በቃ የምረብሸው፣ እንዲህ እያልኩ ምናምን ነው የምተነፍሰው እና በየደቂቃው ለምን እንደሆነ ባላቅም ያው ሐኪም ቤት ስሄድ ግን ያው ደህና እንደሆንኩ ነው የተነገረኝ፣ ከተነገረኝ ህመም ውጭ ማለት ነው። ለማንኛውም ዳገት መወጣ ነው የምመስለው አይደለ? ቪዲዮ ላይ ድምፄ ራሱ guys እና ይቅርታ አድርጉልኝ ተነፈስኩባችሁ በጣም። እና ይሄ ያው ለዚህኛው ይጠቅመኛል። ከዛ በተረፈ ግን ይሄ ለሽንኩርት ብዬ ዋና የገዛሁበት ይሄኛው ነው። Important ብዬ አስቤ የገዛው ሰው ይሄን መጠቀም አልችልም። Already ክሳራ ነው። በጣም ብዙ ሞክሬያለሁ። በጣም ብዙ ቦታ አሳይቻለሁ። ምንም ማድረግ አልችልም ማለት ነው። እና ይሄን እቃ ላታገኙ ትችላላችሁ። ሌሎች ሀገሮች ላይ ግን አለ። በጣም አስፈላጊና በጣም ውድ ነው። እዚህ እንኳን አላየሁትም። አዲስ አበባ ላይ አላውቅም። ሻሸመኔ ግን የለም አይቼዋለሁ። እና ይሄ እንግዲህ የጁስ መፍጫ ነው። የጁስ ብቻ ነው የሚፈጨው። ግን ጁስ ሲፈጭ ማንኛውንም ጥራጥሬ ነገር ይፈጫል ማለት ነው። Like እንደ ድንች ራሱ ይፈጫል። ካሮት ምናምን እንትኑን ካሮቱን በሌላ በኩል በዚያ ያደርግና እዚህ ጋር አድርጎ ያው ፈሳሹን በዚያ ያወጣል። ብዙዎቻችሁ ታውቃላችሁ። ጥሩ እቃ ነው ተጠቅሜ ያልኩት ይሄ ነው። ነገር ግን ክብደቱ በትንሹ በትንሹ ያለምንም ማካበድ 4 ኪሎ ምናምን ይሆናል ማለት ነው። እና እኔ ያው ከቤሩት አይደለም የገዛሁት፣ ከሌላ ቦታ ነበር ያስገዛሁት በሰው ይታያችኋል። እና በጣም ምርጥ እቃ ነው።
በዛኛው ብከስር በዚህኛው አካክሻለሁ ማለት ነው። ያው ማንኛውንም ነገር ቤት ውስጥ ጁሶችን ሰርተን መጠጣት ስንፈልግ፣ ለምሳሌ አረቦች even እንትን ራሱ cucumber፣ ኪያር ራሱ እነዚህን አንድ ላይ ሰላጣ ምናምን አንድ ላይ ሰላጣውን ከመብላት በእንደዚህ አይነት እቃ እየፈጩ ይጠጣሉ ማለት ነው። እና ያው ዞሮ ዞሮ መብላት ለማይችሉ ሰዎች በዚህ እየተፈጨ ይሰጣቸዋል። እና ውዶቼ ይሄ ነው እንግዲህ እኔ የከሰርኩት ማለት ነው። እንደ ዘወትር እንደምነግራችሁ ምንም አይነት እቃ ባታመጡ የተሻለ ነው። ግን ካመጣችሁ ደግሞ ዋጋ ከፍላችሁ ደህና ነገር አምጡ። እንደዚህኛው ማለት ነው። እንደዚህኛው እቃ ይሄኛውን እንኳን ከስር ያለው already የቡና አለው። ሁለቱም የቡና አላቸው። By the way ናችኛዋ የቡና ነች። ከዛ በተረፈ እንግዲህ I think ወይ ካርጎ ጋር ሊሆን ይችላል። ካርጎ ጋር የሚፈጠረው ብዙውን ጊዜ ምንድነው እቃዎችን ይበትናሉ። Like በጣም ጥንቃቄ ካላደረጋችሁ በስተቀር ጎን ላይ እነሱ ሲያወጡ እዛ መለስን ብሎ እነሱ ሲመልሱ እናንተ ትኩረት ካልሰጣችሁ እቃችሁ እዛም ሊወድቅ ይችላል። ሌላኛው ነገር ደግሞ አላቅም ማለት እንዲህ ነው የጠፋብኝ ለማለት እጅግ በጣም ስለሚከብደኝ ያለው ነገር እንግዲህ በእንደዚህ አይነት ሁኔታ መክሰሬንና የውስጠኛውን እንዳጣው ልነግራችሁ ነው የምፈልገው። ከዛ በተረፈ አለውኝ በጣም ስለደከመኝ ትንሽ እረፍት ማድረግ ስለምፈልግ ይሄን የተወሰነ ጊዜ ማዘርጋ ሊሄድ ነው ዛሬ። እንግዲህ ካሁን በኋላ ለ2 ቀን ለ3 ቀን እሷ ጋር እረፍት አደርጋለሁ እና ያለውን ነገር ደግሞ አሳያችኋለሁ ማለት ነው። ብዙ መንገድ እንዳልሄድ እረፍት ማድረግ እንዳለብኝ ብዙ ነገሮች እየተነገሩኝ አሉ። At least ሁሉንም ተግባር ላይ ባላውል እረፍት ላድርግ ብዬ ወስኛለሁ ማለት ነው። እና ያው ውድ ቤተሰቦቼ የዛሬ ቪዲዮ ይህን ይመስላል። በሌላ ቪዲዮ ተመልሼ እስክመጣ ድረስ በያላችሁበት ሰላም ሁኑልኝ። በጣም አመሰግናለሁ ስለምታበረታቱኝ። ለምን ጠፋሽ፣ በርቺ፣ አትስነፊ፣ በጣም ብዙ ሀሳቦችን በውስጥ የምትልኩልኝ፣ ራስሽን ጠብቂ፣ በጣም ብዙ ማለት ነው። እና እህታዊ ምክር ለምትመክሩኝ እህቶቼ እጅግ በጣም ከልብ አድርጌ አመሰግናችኋለሁ። ክበሩልኝ። በያላችሁበት ሰላም ሁኑ። እግዚአብሔር እናንተንም በሰላም ለሀገራችሁ ያብቃችሁ። ለምትመኙት ነገር ሁሉ የምኞታችሁን ፈጣሪ ያሳካላችሁ እያልኩኝ የዛሬውን በዚሁ አበቃለሁ። Bye bye።